الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የኤችቢ ተከታታዮች እንደምን አላችሁ? ሰላም ናችሁ? አማን ነው። ዛሬ አንድ ርዕስ እናነሳለን። ከላይ በርዕሱ አይታችሁታል። ፈገግ እያላችሁ እንደሆነ ተስፋ አለኝ። የሚፈለገውም እሱ ነው። ፈገግ እያላችሁ እየተማራችሁ እየተጫወታችሁም ሁሉንም ነገሮች በአንድ ማስኬድ እንድንቻል፣ ድብርታችንንም እያስላቀቅን እየተዝናናን ግን ቁም ነገር ጨብጠን መሄድ፣ ይሄ ነው የተፈለገበት ዓላማ ማለት ነው። جزاكم الله خيرا። ከላይ እንዳያችሁት የትኛው የእድሜ ክልል ነው ለሴትም ሆነ ለወንድ by the way ለሁለቱም ተፈላጊ የሚያደርገው በትዳር ዓለም? ከዛ በፊት ግን ለምን ስለ ትዳር ዘገየን? ትዳርን ለምን ተውነው? ለምን ወደኋላ አልን? የሚሉ point ኦች እናነሳለን። ብዙ ጊዜ ትምህርቶችን አይታችሁ ከሆነ ስለ ጋብቻ ያነሳንባቸው point ኦች ሌሎቹ እንዳሉ ሆኖ በጋብቻ ውስጥ ያሉ ችግሮችን ለመፍታት፣ ባል እንዴት ተወዳጅ ሊሆን ይችላል፣ ሚስት እንዴት ተወዳጅ ትሆናለች፣ የባል ግዴታ፣ የሚስት ግዴታ የሚሉ ነገሮችን ነው እየዘረዘርን ያለ ነው። ጠብ እንዳይመጣ ወይም ደግሞ ጠብ ከተፈጠረ በኋላ ችግሮችን እንዴት መፍታት እንዳለብን አይነት ትምህርቶች እየሰጠን ያለ ነው። ነገር ግን ከዛም በፊት ለምን ከጋብቻ ዘገየን፣ ለምን ጋብቻን ተውነው የሚሉ point ኦች እናነሳለን። በተለይ ሴት እህቶቻችን ስንመለከት በየትኛውም የዓለም ክፍል በስራ ዘርፍ ተጣድፈው ወይም ደግሞ በስራ ላይ ተጠምደው ይገኛሉ። ነገር ግን ለሰው እየኖሩ ራሳቸውን የረሱበት አጋጣሚ አለ። ይህም point ለማስገንዘብ ነው። لعله ሁለት ሴቶችም ቢሆን ወይም ሁለት ወንዶችም ቢሆን ይህን ሰምተው ወደዚህ ዓለም ቢገቡ እጅግ ደስ የሚልና አጅር የሚያስገኝ ነገር ነው። ምክንያቱ ምንድን ነው? ከጋብቻ በፊትና ከጋብቻ በኋላ ያለው ሀያት እጅግ በጣም ይለያያል ብለናል። በጋብቻ ውስጥ ያሉ ሰዎች حياة طيبة ማለት የሚቻልበት ወይም ደግሞ ከጋብቻ በፊት ከነበረው ሀያታቸው የተለየ ነው። By the way ከጋብቻ በፊትና ከጋብቻ በኋላ ያለ ሀያት ሆድና ጀርባ ናቸው፣ ሊገናኙ የማይችሉ ነገሮች ናቸው። ጋብቻ ውስጥ እጅግ ትልቅ ኒዕማ፣ ትልቅ ሀያት፣ ትልቅ ተለውጦ፣ ትልቅ ተሀድሶ ነው ያለው። ከጋብቻ በፊት ያለ ሀያት يعني ምን ብዬ ልሰይመው እንደምችል አላውቅም። እንግዲህ ያው ያላገባችሁ ሰዎች እየኖራችሁት ስለሆነ እናንተ ወሰይሙት። ስለዚህ ለምን ከጋብቻ ወደኋላ አለን የሚሉ point ኦችን እናነሳለን። በተለይ ሴት እህቶቻችን እንዳያገቡ ወይም ደግሞ ከትዳር እያገዳቸው ያሉ معوقات ወይም ደግሞ እነዚህ external ሊሆኑ ይችላሉ፣ internal ነገሮች ከውስጥም ከውጭም የሚያግዱ ነገሮችን እናነሳለን። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ግብዣ ነው የሚሆነው። ምናልባት ለዚህ ፕሮግራም ወይም ደግሞ ለዚህ ቻናል አዲስ የሆነ ሰው ካለ subscribe አድርጎ የደወል ምልክቷን በመጫን የቤተሰብ ሆኖ የቤተሰብ አካል ሆኖ ምን ይችላል፣ አዳዲስ ነገሮችን መማር ይችላል ማለት ነው። ከጋብቻ እያገዱን ያሉ ነገሮች አንደኛ ቤተሰብ እንዳናገባ ከሚያግዱን ወይም ደግሞ ከሚያደርጉን ነገሮች የመጀመሪያ ቁጥር አንድ ቤተሰብ ነው። ይሄ ለማንም ሰው ግልጽ ነው። ምናልባት እንግዲህ የወደደም ሊወድ የጠላም ሊጠላ ይችላል። ሐቅ ሐቅ ነው። ቤተሰብ ከጋብቻ እያገደ ይገኛል። ቤተሰብ የሩቅም የቅርብም። ቤተሰብ ጋብቻውን ሲያግድ ምናልባት አታገቢም አታገባም ብሎ ላይሆን ይችላል። ነገር ግን እንዳታገቢ ወይም እንዳታገባ የሚያደርጉ ሰበቦችን በመደርደር ከጋብቻ ወደኋላ ታግደናል ወይም ደግሞ እህቶች ታግደዋል። እንዴት ነው ሊሆን የሚችለው? እህቶቻችን ለሰው ሲሉ እየኖሩ ነው፣ ወይም ደግሞ ለሰው ሀያት ራሳቸውን እየሰዉ ነው። የጋን መብራቱ ነው እየኖሩ ነው ያሉት። አንዲት እህት በ15 ዓመቷ ወይም ደግሞ በ17 ዓመቷ ድረስ አረብ ሀገር ትሄዳለች። ከዛም በኋላ እዛው ሀያቷን ትፈጃለች። 10 ምናምን ዓመት፣ 15 ዓመት፣ 10 ዓመት፣ ይሄ 8 ዓመት፣ 9 ዓመት በጣም عادي ወይም የተለመደ ነው። ይህን ሀያት በማሳለፍ የጋብቻ ጊዜዋን ወይም ደግሞ በወንድ ልጅ ዘንድ ተፈላጊነቷን እንድትቀንስ ያደርጋታል። 30 ዓመት የምትቀመጥ ከሆነ፣ 25 ዓመት በላይ የምትሄድ ከሆነ፣ بمعنى ሴት ልጆች እድሜያቸው በጨመረ ቁጥር by the way ልታውቁ የሚገባ ነገር የተፈላጊነታቸው እየቀነሰ ነው የሚሄደው። ይሄ ምንም شك የለውም። ማንኛውም ወንድ ላያወራው ይችላል። ነገር ግን ሐቅ ሐቅ ነው። ሁሉም ሰው የሚያደርገው ነገር ነው። ሁሉም ሰው በእድሜ ልጅ የሆነችን ሴት ይፈልጋል። ሴቶችም by the way እንደዛው ልጅ የሆነ ወንድን ይፈልጋሉ። ስለዚህ ሴት እህቶቻችን ልታስቡ የሚገባው ነገር ስራ እየሰራችሁ ያላችሁት ምንድን ነው? ወንድሜን ሰርቼ ድሬ፣ ለአባቴ ቤት ሰርቼ፣ ለእናቴ ቤት ሰርቼ፣ ለራሴ ቤት ሰርቼ፣ እነዚህ ነገሮች በእርግጥ መልካም ናቸው። ነገር ግን ከዛ በፊት መቀደም ያለበትን የህይወታችሁን አሳስ እየረሳችሁ ነው ያላችሁት። የተወሰነች ስራ ሰርታችሁ ወደ ሀገራችሁ ተመልሱና ትዳር መስርቱ። እናንተ በሀያታችሁ ውስጥ ልትኖሩ የምትችሉት ወንድ ልጅ ነው እናንተ ማስተዳደር ያለበት ወይም ደግሞ የቤተሰብ ኃላፊ ባል ነው። So ከዚህ በኋላ ላለው ህይወታችሁ ራሳችሁን busy እያደረጋችሁ ለሰው እየኖራችሁ ራሳችሁን አትጉዱ። የጋን መብራት አትሁኑ፣ ሻማ አትሁኑ። ሻማ ለራሷ እየበራች ለሰው ታበራለች አይደለ? ግን እሷ እየቀለጠች እያለቀች ነው የምትሄደው። አሁን እህቶቻችን ላይ እየተደረገ ያለው game ም ይሄ ራሱ ነው።
ሰውም ስንረዳ በመልኩ፣ ራሳችንን በማይጎዳ መልኩ። ቁርአን እያለ ያለው እኮ قوا أنفسكم ነው የሚለው። መጀመሪያ ራሳችሁን ጠብቁ ነው የሚለው። አባትም እናትም በራሳቸው በትዳር ሀያት እየኖሩ ልጅቱ ላግባ ስትለው እንዴት አረብ ሀገር ሄደሽ ታገቢያለሽ? ሰርተሽ መጀመሪያ ራስሽን ለውጭ እንጂ፣ ራሷንማ ለውጣ አንተን ራሱ እየለወጠችህ ነው። ነገር ግን እንዴት እዛ ታገቢያለሽ ቤተሰብ ሳይኖር ምናምን ምናምን እያሉ እንደውም እህቶችን ወደ ዚና የመጋበዝ ሁሉ ነገር እየተፈጠረ ነው ያለው። ስለዚህ እህቶች ራሳችሁ ልታስቡበት ይገባል። ሰራ ሰራ አድርጋችሁ የሚያስፈልገውን ነገር ከሰራችሁ በኋላ ለራሳችሁ የሚሆነውን ነገር ከያዛችሁ ወደ ሀገራችሁ ነው መመለስ ያለባችሁ። የኢትዮጵያ ቤተሰብ ወደዳችሁም አልወደዳችሁም ብትረዱትም በየወሩ ሙሉ ደመወዛችሁን ብትልኩ አንደኛ አይጠግብም ሰው፣ በቃ እናውቃለን ሀገራችንን ሰው፣ plus መለወጥ አይችልም። ልትረዱ ትችላላችሁ። ስትረዱ አቅል ማን ነው ማዕቁል የሆነ ነገር ወይም ደግሞ አግባብ ያለው እርዳታ እርዱ፣ ራሳችሁን ሳትጎዱ። አንዲት እህት 8 ዓመት ተቀምጣ ምንም ብር የላትም፣ መሳፈሪያ የማይኖራት እህት አለች። ለምን ከተባለ ለወንድ ሰጥታው ወይም ለሆነ ነገር አድርገው አይደለም፣ ቤተሰብ ልካ ነው። አንዳንድ ቤተሰቦችማ ብሯንም እየተቀበሉ ጫቱን እየቃመ፣ ከዛም ደግሞ እንግዲህ إلا ما رحم ربي ኸምርም እየጠጣ የሚፎክርም አይጠፋም። እንደዚህ ነገሮች አሉ። ስለዚህ በቤተሰብና መካከላችሁ ያለውን ሀድ ስርዓት ልታስይዙት ይገባል። አንድርም የሚሉ ከሆነ ትክክለኛ ሸሪዓዊ፣ ትክክለኛ ኢስላምን መስመር ይዞ የመጣን ወንድ የማይድሯችሁ ከሆነ እስከ ሸሪዓ ፍርድ ቤት የመሄድ መብት ስላላችሁ ራሳችሁን አትጉዱ። የእድሜ ክልላችሁን ተጠቀሙበት። ሴት ልጅ ከ16 እስከ 25 ያለው ሀያቷ በጣም ውድ ነው። ከ16 ዓመት እስከ 25 ያለው ሀያቷ አንዳንድ ሙአሪኾች ወይም ደግሞ አንዳንድ ተመራማሪዎች እንደሚሉት ከ16 እስከ 25 ዓመት ያለው ህይወቷ በጣም አሕላ ሀያት የሚባለው ወይም ደግሞ ሴት ልጅ ወንድ ዘንድ እጅግ ተወዳጅ የምትሆንበት ሰዓት ያለችበት ዘመን ላይ ይሄ ውድ ነው። ያው እንግዲህ እኛም እናውቀዋለን አይደለም? ከ16 እስከ 25 ያለውን ሀያት ተጠቀሙበት please፣ ከዛ እንዳታልፉ እሺ። ያለፋችሁም ቶሎ ተመለሱ። ሁለተኛ ሴቶችን ሆነ ወንዶችን እንዳያገቡ ከሚያደርጉ ነገሮች ምንድን ነው? ይህን ላድርግ፣ ይህን ላሟላ፣ ይሄ ቀረኝ፣ ይሄ ቀረኝ እያሉ ማሰብ። ወንድሞች እህቶች፣ ዱንያ አትሞላም፣ አበደን ዱንያ አትሞላም። ነቢዩ ስ ሰለም በሐዲስ አስተምረውናል። የአደም ልጅ አፉን ሊመላው የሚችለው አፈር ብቻ ነው፣ ሲሞት ማለት ነው። በቃ አንድ ሸለቆ ሙሉ ወርቅ ቢኖረው ሌላ ሸለቆ ይመኛል። ሁለት ቢኖረው ሌላ ሶስተኛ ይመኛል። 10 ቢኖረው ሌላ 11ኛ ይመኛል። የሰው ልጅ ፍላጎት፣ የሰው ልጅ መሰረታዊ የሚሆን መሰረታዊ ያልሆነ ፍላጎቱ ምንም አይነት የተገደበ አይደለም። ባገኘ ቁጥር ይጨምራል። ስለዚህ ሀሳባችሁን፣ ፍላጎታችሁን፣ እቅዳችሁን ጠበብ አድርጉትና ወደ ጥሩ ህይወት ወደ ጋብቻ ግቡ። ምክንያቱም ጋብቻን ስናወራ ምንድን ነው نصف الدين ወይ ማነው نصف الإيمان ተብሏል። የኢማን ግማሹ part ነው። አንድ ሰው ግማሽ ዲኑ ካገባ በኋላ ይሞላል፣ ግማሹን فليتق الله አላህን ይፍራ ከዚህ በኋላ። ስለዚህ ግማሹ ዲንክ ጋብቻ ነው። ጋብቻ ውስጥ ግባ ግቢ ወንድም እህቴ። ሶስተኛ እድሜ በሄደ ቁጥር ችግሮች እንደሚበዙ አለመገንዘብ ነው። ሶስተኛ ከጋብቻ እያገደን ያለው ነገር እድሜያችን በጨመረ ቁጥር ችግሮች እንደሚመጡ አለመገንዘብ። ለምሳሌ በሴት እህቶቻችን ብንመለከት እድሜያቸው ከፍ ባለ ቁጥር ተዛማጅ በሽታዎች ይበዛሉ። By the way የሰው ልጅ እድሜው ከፍ ባለ ቁጥር የስኳር በሽታ ይመጣል፣ ደም ግፊት ይመጣል። ምናልባት አርግዛ የመውለድ እድሏ ጠባብ ነው፣ ልጅ ሳትወልድ ልትቀር ትችላለች። ሀታ አርግዛ እንኳን የማማጥ እድሏ ከፍ ባለች ቁጥር እድሜዋ በጣም እያስቸገራት ይሄዳል። እድሜ ሲጨምር ተዛማጅ የሆኑ ችግሮች፣ በሽታዎችና ሌሎች ነገሮች የሚመጡ መሆኑን አለመገንዘብ። ጠይቁ፣ አንብቡ። አሁን ላይ የዒልም ወይም ደግሞ የእውቀት ዓለም ውስጥ ነው ያለነው። ዓለም በአንድ አውድማ ተሰብስባ ነው ያለው። በእጃችን ላይ የያዝነው ስልክ ዒልም ነው መጠቀም ከቻለን። ስለዚህ እድሜያችን በጨመረ ቁጥር ተዛማጅ በሽታዎችና ሌሎች ነገሮች ሊበዙ እንደሚችሉ እንገንዘብ። ህይወታችንን ማስተካከል አለብን። ባባዬ መግባት ፈልግ ትገባለህ እና እስኪ ያው በ15 ዓመትህ ነው የምድርህ ኢንሻአላህ። እሺ።
ኢንሻአላህ።
ኢንሻአላህ በል።
ኢንሻአላህ።
በ15 ዓመቴ ነው የማገባው በላቸው። አይዋ 15 ዓመቴ ላይ አገባለሁ በል። እሺ ቁርአን ቅራላቸው እስኪ፣ ዱዓ አድርግ። አላሁመ በል። አላሁመ በኋላ ትሄዳለህ። ዒነብ ፈለክ ዒነብ በኋላ ትበላለህ። እሺ ደህና ናችሁ በላቸው። ሰላም ነው ንገራቸው። አግቡ በላቸው። አግቡ በላቸው ባባ። አዎ አግቡ በላቸው። አዎ ማግባት ጥሩ ነው በል። እሺ መርሃባ ወንድሞቼ እህቶቼ፣ ያው አብዱራህማን እንግዲህ በመሀል እየመጣ ያዘናጋኛል። በጣም ይቅርታ። በዛውም እየተዝናናችሁ ነው ብዬ ነው የማስበው። እንግዲህ በሽታ እንዲሁም ደግሞ እድሜ በጨመረ ቁጥር የስሜት መቀነስ ወይም ደግሞ በባልና በሚስት መካከል አለመግባባቶች የሚፈጠሩት ከዚህ በኋላ ነው። የሴቷም የወንዷም ጾታዊ ፍላጎት እየቀነሰ በሄደ ቁጥር በመካከላቸው ያለው አለመግባባት ይፈጠራል። በመካከላቸው ግጭት ይበዛል። ለፍች መንስኤ ይሆናል። መነታረክ፣ መጨቃጨቅ ይበዛል። ስለዚህ መጠቀም ያለብንን ህይወት እንጠቀምበት። ከታች ጀምረን አብረን የምናድግ ከሆነ ወደ ላይ እየሄዱ በሄደ ቁጥር አብሮ ነው ሁሉም ሳይክሉ እየተንቀሳቀሰ ያለው። ወንዱም እድሜው ሲጨምር አብራ ሴቷም ትጨምራለች። በአንድ ላይ የሚሄዱ ከሆነ በኋላ ላይ ግን ያለ አቻ ጋብቻ ይፈጠራል። ለምሳሌ የ40 ዓመት የሆነ ወንድ የ15 ዓመት ልጅ ያገባና ምንም አይነት ሀያቷ ሳይደስ ሳይላት ታልፋለች። መጫወት ባለባት እድሜ እኩል ነው መግባት። ነቢዩ ስ ሰለም አንድ ወቅት አንድ ሰሓባ አንዲትን ሴት በእድሜ ከፍ ያለችን አገባ። ፉላን እኮ እንደዚህ እንደዚህ ያለች ሴት አገባ ምናምን ሲሏቸው ለምን በእኩያ አታገባም ነበር አሉት። የምታጫውትህን የምታጫውታትን አሉት። አያችሁ፣ ትዳር ያኒ በእድሜ ተመሳሳይ ነገር ሲሆን ጥሩ ነው። እኔና ሚስቴ መናበብ የምንችለው በእድሜ ሙተቃሪብ ወይም ደግሞ እኩል ነገር ስንሆን ነው እንጂ ትልቅ ሴትዮ ከሆነች ያው እንግዲህ ያኒ ሀያ አለ እንደ እናት ይቆጠራል ማለት ነው። እሷም ደግሞ ትልቅ ወንድ ከሆነባት ያስቃል አይደል? አብዱረህማን ራሱ ሳቀ። እንግዲህ በእድሜ ትንሽ ከሆነች ደግሞ እሷ ያገባት ሰውዬ ወይ እንደ አባት ነው የምታየው ወይም ደግሞ ትልቅ ሰው የሆንባትና ማን ብላ እንደምትጠራው ራሱ ግራ ይገባታል። አንቱ የምትልበት አጋጣሚ ሁሉ ይፈጠራል። ስለዚህ ነገሮች መናበብ አይችሉም። ወንድሞቼ እህቶቼ፣ ልብ ማለት ያለብን ነገር ማግባት ያለብን በትክክለኛው እድሜያችን ነው። Please። እሺ በቃ ባባዬ እንሰጅልና በኋላ ትስቃለህ። እሺ ያስቃል አይደል? ይሄ ጋብቻ ጉዳይ ይገርማል በጣም። አራተኛ ሸርጥ ማብዛት ነው። ከትዳር ያገደ ነገር ሽሩጥ ማብዛት። ይሄ ካልተሟላ ለምሳሌ አንዲት እህት እጮኛ ሲመጣላት መሄድ ፈለግ ሂድ በቃ ሂድ ሂድ ማማ ጋ ሂድና በኋላ እንጫወታለን። እሺ እሺ ሂድ ዒነብ ትስተ ያላ ሽሩጥ ማብዛት። ለምሳሌ አንዲት እህት ባል በሚመጣላት ሰዓት የተለያዩ ነገሮች ማብዛት፣ ወርቅ፣ የአንገት ወርቅ፣ የጆሮ ወርቅ፣ ምናምን የእግር ሁላ የሚጠይቁ አሉ። አሁን በዚህ በ2020 አስባችሁታል? ኑሮ እሳት በሆነበት ሰዓት የእግር ቀርቶ የጆሮ ወርቅ ገዝቶ ካገባሽ መልካም ነገር ነው። ስለዚህ ነገሮችን አታስቡ፣ በጣም በሲጥ አድርጉ። በረካ ያለው ትዳር ብሎ ማለት መህሩም ምኑም ዝቅ ያለው ነው። ነገሮችን አታከባብዷቸው። ከትዳር በኋላ ወይም ደግሞ በትዳር ውስጥ ላለው ሀያት ብቻ ነው ማሰብ ያለብን እንጂ ወርቅ አስገዛሽ አላስገዛሽ في النهاية አንቺ ወርቅም ለብሰሽ ይሁን ተዋውበሽም ይሁን የተለያየ ነገር አድርገሽ ለማን ነው? ለባልሽ ነው። ስለዚህ ወርቅ እኔ ካለኝ ገንዘብ ካለኝ ሚስቴን አይደለም ወርቅ ጣቷ ላይ ብቻ ማድረግ ሙሉ አካሏን ወርቅ ማድረጋት ደስ ይለኛል። في النهاية ለማን ነው? ለእኔ ነው። ውበቷ ለእኔ ነው፣ ለማንም ስላልሆነ ማለት ነው። ባልሽ ለአንቺ ቢያደርግልሽ ደስ ይለዋል እንጂ አይከፋውም። ይሄን አርግ ይሄን አርግ ይሄን አርግ ያልሽ በጭቅጭቅ እድሜሽን አታሳልፊ እህቴ። ወንድም ልጅ ያለህን ነገር በቻልከው መጠን ለውዷ ባልተቤትህ አደርግላት። Okay፣ ሸርጥ አታብዙ። የሚመጣውን ወንድ በተለያየ ነገር መህር ይህን ያህል ካልከፈልክ፣ አንድ ሻንጣ ልብስ ካላገባ ካልገዛ፣ የኔ ጓደኛዬ ይህን ያክል የተከፈላት ለኔ ላ ሰው የሚኖረው እንደ ቤቱ እንጂ እንደ ጎረቤቱ አይደለም ይላል የሀገራችን ሰው። ስለዚህ የመጣልሽን እድል አታሳልፊ እህቴ። አምስተኛና የመጨረሻው ለዛሬ ከትዳር ያገዱ ነገሮች ምንድን ነው? በሐራም ግንኙነት መኖር። ማንም ሰው በዚና የሚኖር ከሆነ ወይም ደግሞ ሁለት ወጣቶች አንድ ላይ ዚና እየሰሩ የሚኖሩ ወይም ደግሞ ራሳቸውን እስቲምታዕ እያደረጉ የሚኖሩ ከሆነ ትዳር የሚባለው ነገር ይረሱታል። ምክንያቱም ዕለታዊ ስሜታቸውን እየፈጸሙ ነው ያሉት። ከአላህ ሱብሓነሁ ወተዓላ ጋር እየተጣሉ መሆኑ ባያውቁም እንኳ ቢያውቁትም እንኳ በሁለቱ መልኩ ላያውቁም ሊያውቁም ይችላሉ። ነገር ግን ትዳራቸውን እየረሱ ነው። በኋላ ወይ እሱ ይተዋታል ወይ እሷ ትተዋለች። የትዳር ህይወቷ ምስቅልቅል ይልና መጨረሻ ላይ ወይ በሽታ ተለክፋ ያለ እድሜዋ ትልቅ ሴት ሆና ምናምን ምናምን ሀያት ተበላሽቶ መጨረሻ ላይ ይጠፋል። ስለዚህ ወንድሞቼ እህቶቼ፣ አላህ ሁላችንም ከሐራም ነገር ይጠብቀን። ሁላችንም ወደ ተወደደው ወደ ትዳር የምንገባ ያድርገን። ወንዶችም ጊዜያችሁን አትፍጁ። ዝም ብላችሁ ይሄን ሰርቼ ይሄን ሰርቼ እያልክ አታርጅ፣ አግባ። ሴቶች በጣም መልካም መልካም ሴቶች ለትዳር ብቁ የሆኑ በመልክም በኢኮኖሚም ሁሉንም ስፋት የያዙ እህቶቻችን በተለይ በአረቡ ሀገር የሚገኙት እህቶቻችን ለዚህ ነገር በጣም ብቁ ናቸው። ምንም ሳያውቁ ጃሂል ሁነው ሂደው ወላሂ እዛ ሂደው ፈትዋ ላይ የደረሱ ሴቶች አሉ። በጣም በርካታ ኪታቦችን ቀርተው፣ ቁርአናቸውን በተጅዊድ ቀርተው፣ የነብዩ ሰለላሁ ዐለይሂ ወሰለም ሲራ በትክክል ቀርተው፣ ተውሂዳቸውን ቀርተው የሰለፎች ተከታይ የሆኑ እህቶቻችን አሉ። ከነሱ መረጥ አድርገህ አንዷን ውሰዳት። ከቻልክ ደግሞ ሁለቱም ሶስትም እያያዝክ እህቶቻችንን ከፈተና አድናቸው። ለዛሬ ይህን ይዘን የመጣ ነው። እድሜያችንን እንጠቀምበት ወንድሞች እህቶቼ።
Please፣ እድሜ ካለፈ በኋላ ሊመለስ የማይችል ነገር ነው። ሁሉም በሰዓቱ ሁሉም በጊዜው ሲሆን ነው የሚያምረው። አግቡ፣ ተጋቡ፣ ውለዱ። ነቢዩ ስ ሰለም የምትወዷትንና የምትወልደውን አግቡ ብለዋል። እኔ ህዝቦችን እወዳደርባችኋለሁ ብለውናል። ህዝቦችን እወዳደርባችኋለሁ ማለት ነብያቶች፣ ሁሉም ነቢዮች የራሳቸውን ህዝብ ይዘው ይመጣሉ። የዛኔ ነቢዩ ስ ሰለም የነቢዩ ኡመት የት ነው ሲባል የነቢዩ መሐመድ ስ ሰለም ኡመት ብዙ ሆኖ ነው የሚታየው። ስለዚህ ይሄ የሚበዛው መቼ ነው? ስናገባ ስንወልድ ነው። ቁጭ የምንል ከሆነ፣ ጉልበታችን እያቀፍን ትራስ እያቀፍን የምንተኛ ከሆነ ትርጉም የለውም። አግቡ፣ ተጋቡ፣ ውለዱ። ጀዛኩም ላሁ ኸይረን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።